ነግራቸዋለሁ። የዶክተር ብሩስ ሊፕተን፣ he is a biologist፣ microbiologist ነው እና የእሱ የ2 ሰዓት ተኩል ቪዲዮ አለ። ራሱ The Biology of Belief ነው የሚለው። ብታዩት ደስ ይለኛል። ከማየት ባለፈ ብታጠኑት ደስ ይለኛል። ከማጥናት ባለፈ ብትተገብሩት ደስ ይለኛል። It's amazing science። ሰውየው literally ምንድን ነው የሆነው? እንትን ማይክሮባዮሎጂን አጥንቶ እምነትን ተገንዝቦ በሳይንሳዊ ዘዴ ፈጣሪ መኖሩን ያረጋገጠ ሰው ነው። ያው ብዙዎቻችን ታውቃላችሁ፣ እንደዚህ ሲባል፣ አረጋገጠ ሲባል ሃይማኖቱ ምንድን ነው? ከዛ የኛ የራሳችንን ከሆነ yes የኛ ትክክል ነው። ብዙ ጊዜ እግር ኳስ ክለብ የያዘን ነው የምንመስለው እና ከእሱ እንድንወጣ ስለሚረዳ ነው honestly። እና ማመን ማመን ግልጽ ነው። እምነት ሙስሊም አይደለም፣ ክርስቲያን አይደለም፣ pagan አይደለም፣ ምንም እምነት ነው። ፍቅር ምንድን ነው? ሃይማኖት። አንዳንድ ሰው proof ያደርጋል። እኔ አሁን የሃይማኖት አባት ብሆን የአንዱን okay፣ የሁሉንም አከብራለሁ የራሴን ስለማከብር፣ የአንዱን ሃይማኖት አባት ሆኜ ባስተምር ፍቅር ከኛ ሃይማኖት ብቻ እንዴት እንደሚመጣ ማብራሪያ፣ ጥቅስ፣ testimony ምናምን አለኝ። ብሆን ያልኩት አይደለሁም። ዋናው ጥቅሙ እሱ ነው። ዛሬ የምንደማመጠው ራሱ ለዛ ነው አይደለ? ከሃይማኖት ውጪ ስለሆነ። ስለዚህ the biology of belief ምን ያደርጋል? በዋነኛነት የመጀመሪያው the biology of belief ማለት የእምነት ባዮሎጂ የምንለው ሰዎች በማመናቸው ብቻ አንደኛ physical ኣቸውን፣ ሁለተኛ ሰዎችን፣ ሶስተኛ ቁሶችን፣ የማይታዩ ደቂቅ የሆኑ ቁሶችንም እንደዚሁም ግዙፍ የሆኑ ቁሶችንም ላይ ተጽዕኖ በመፍጠር በ energy የሚፈልጉትን ነገር ማሳካት ይችላሉ። የማይፈልጉትንም ነገር መሆን ይችላሉ። የማንፈልገውን በመሆን እዚህ ቤት እኔን ጨምሮ ማስተርሳችንን ሰርተናል። ባለማወቅ ስለሰራ ነው ብቻ እኛ የሰራ ነው አይመስለን አይደል? Like ሰው ክፋት ሲያደርግብን ምንድን ነው የምንለው? ሰውየው ሰውየው ነው። አይ ሰው፣ ብዙ ሰው አይ ሰው ሲል እሱ የሆነ እንስሳ የሆነ ወይም እኛን ተመልካች የሆነ ነው የሚመስለው። አይ ሰው ካላችሁ check አድርጉ። ታዲያ እኔ ምንድን ነኝ ብላችሁ ማለት ነው። ስለዚህ እኔም ሰው ነኝ። ስለዚህ እንደ ሰው እሳሳታለሁ፣ እንደ ሰው ትክክል እሰራለሁ። ግን የሚያምረው ምንድን ነው? ለራስም ለሌሎችም እያሳኩ መኖር እጅግ በጣም ብዙ ሰው ስኬት ሲባል የሆነ የቅንጦት ዕቃ፣ የብፌ ዕቃ አይነት ነገር አድርጎ ያስቀምጠዋል። እኔ ስኬት ሲባል የሚገባኝ ቁርስ የምፈልገው መርጦ መብላት ስኬት ነው አይደለም? እንዲህ እናት ሀገር እኮ ሲባል ከሆድ ትጀምራለች ኢትዮጵያ አይደል? ሆድ ሲባል selfish ነት እንዳይመስላችሁ። ስለዚህ የሚፈልጉትን ቁርስ፣ ምሳ፣ ራት መርጦ መብላት፣ መርጦ ቀንን ማሳለፍ። እዚህ ቤት ከ365 ቀን ውስጥ የእናንተ የሆነው ስንቱ ነው? 365ቱም ነው ቀናችን ነው። ግን ካልተጠቀምንበት አይደለም። ኧረ ተጠቅመንበት የኛ ነው ወይ? የኛ ነው? የእናንተ ነው? በእውነት እንዴ? ለምሳሌ እኔ ቤተሰቤን ለማስተዳደር 2 ሰዓት ትገኛታለህ የተባልኩበት ቦታ ካለ ወይም 2:30 እዛ ለመድረስ ስንደረደር ያለው ሰዓት የኔ ነው። አዎ ቀንህ ነው እያለች ነው። ችግር የለም። ከዛ እዛ ደርሼ ደግሞ እዚች ወንበር ላይ ትቀመጣታለህ፣ እንትን እንትን የሚባለውን ስራ ትሰራታለህ ሲባልም ቀኔ ነው። ሰርቼ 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 ደግሞ 11 ሰዓት ላይ ከዚህ በኋላ ብትሄድም አይከፋንም ሂድ ሲሉንም ቀኔ ነው። ከዛ ወደ ቤት ራሱ ሲሄድ ማለት ነው ለመድረስ ስሰለፍም ቀኔ ነው። ከዛ ደግሞ ወደ ቤት ሄጄ ነገ ጠዋት መነሳት ስላለብኝ እያልኩ እየተጨነቅኩ በጊዜ መተኛት ሳልፈልግም ኧረ ልተኛ ብዬ ስተኛም ቀኔ ነው። እንዴ እንደዚህ አይነት ቀን ቀን ነው እንዴ? የማን ቀን ነው? ተሽጧል እኮ ቀናችን። ምን ለማድረግ? ገቢ አምጥቶ ልንኖርበት አይደል? ገቢ አምጥተን ልንኖር በየትኛው ሰዓት ጊዜያችን ገቢ ለማምጣት ስንተኛ እንኳን የሚያቃዠን ስለ መስሪያ ቤት ሆኖ እንቅልፍ የኔ ነው እንላለን። የኔ እኮ የምለው መርጬ ነው።
ጠዋት መነሳት ፈልጌ ስነሳ፣ መተኛትም ከሆነ ፍላጎቴ መርጬ ስተኛ እሱ የኔ መኝታ ነው። የምንተኛው ለመስሪያ ቤት ነው። የምንነሳው ለመስሪያ ቤት ነው። የምንለብሰው መስሪያ ቤት እንደዚህ አይለበስም፣ እንደዚህ ይለበስ፣ ዩኒፎርም የሚያስለብስ አለ። ከአየር መንገድ ከመጣችሁ ያምራል እንለዋለን። ባያምርስ ይለበሳል አይለበስም? እሱም ቀናችን ነው ማለት ነው። አንድ ጊዜ ባንክ መጀመሪያ ስራ የጀመርኩት ባንክ ነውና በአንድ ጊዜ አስቡት፣ ከተማሪነት ዘላችሁ suit ውስጥ መግባት መደዳው እና ሰኞ፣ ማክሰኞ፣ ሮብ፣ ሐሙስ፣ ቅዳሜ እና ቅዳሜ ግማሽ ቀን ነች የምንሰራው። Commercial Bank ነበር የምሰራው እና የተወሰነ ከተለማመድን በኋላ ቅዳሜ በ sneaker በቲሸርት ምናምን ሰፊ ቲሸርት አድርጌ ገባሁ። ማኔጀሩ አዩኝና በጭራሽ አላመኑም። እዚህ የሚሰራ ሰው አልመሰላቸውም። ለካ በኋላ ነው እንትናቸው body language ኣቸው የገባኝ ማለት ነው። እኔ በቃ ቅዳሜ ነው ስትገቡ ልትወጡ ነው እኮ የምትገቡት ጠዋት። ስለዚህ የሆነ document ይዤ እንደዚህ እንደዚህ ስል አዩና ይሆን መቼም customer ነው እንጂ እንትን staff እንደዚህ አይሆንም ብሎ ከዛ እየጨራሽ ቁጭ አልኩ። ነፃነት አንተ ነህ አሉኝ። አዎ። እንዴ መስሪያ ቤት እኮ ነው። ምን ቤት? መስሪያ ቤት ነው። እንደፈለግከው አትለብሳትም፣ እንደፈለገው ራሱ አትራመድም። እንዴት እንዴት ነው የምትራመደው ራሱ አለ። የምትራመደው እንዲህ ነው ከተባለ ባንክ ውስጥ እንደዚህ ነው የምትራመደው። እንደዚህ ብትል ደሞዝ ይቆረጣል ወይም ትባረራለህ። እና እሱም የኔ እርምጃ ነው ነው የምትይ? የት ነው የምትሰሪው? ቆይ እሺ፣ አሁን ይሄ ሁሉ ሰዓት የኛ ነው ካለ ሰው በፈቃዱ ውስጥ ካልኖረ ተሽጧል አልተሸጠም? ምን ለማድረግ ነው የተሸጠው? ለመኖር። ራሱ ሊኖር ጊዜያችንን ይሸጠናል። እንደውም ብዙ ሰው መኖር የሚጀምረው መቼ? ጡረታ ሲወጣ። ጠዋት ስትጠግቡ እንቅልፍ ትነሳላችሁ። ግልጽ ነው። ግን የምትመርጡትን የመግዣ ብር የላችሁም። ስለዚህ ቤት ያፈራውን እና ጡረታ ማለት እኮ ታኝኮ ታኝኮ መተፋት ነው። አንተ አሁን ምን ማስቲካ ማስቲካ አትልም። Experience ሆነ ይገርመኛል። ሰው ሲሰራ ምን ይሆናል? Experience ሆናችሁ energetic ሆናችሁ በቃ እንደው እንደ ትብብር ነው። ወጣቱ ይስራበት፣ አንተ ዞር በል አይነት እኮ ነው። 60 ላይ ጠንካራ ብትሆኑም መውጣታችሁ አይቀርም ጡረታ። Do you have a plan to retire young? ወጣት ሆኖ ጡረታ መውጣት። What does ጡረታ መውጣት mean? ስራ ማቆም እኮ አይደለም፣ ለገንዘብ ከመስራት ማቆም የሚል ሀሳብ አላችሁ? አራት ሰው አዎና በጣም ብሏል። ሌሎችስ እንደዚህ የሚባል ዳይኖሰር አለ እንዴ አይነት ነገር ነው ሀሳባችሁ? አለ እኮ። Retire Rich and Retire Young የሚል መጽሐፍ ራሱ አለ የሮበርት ኪዮሳኪ፣ አንብቡት። ሰው ሰርቶ ሰርቶ ይሞታል። መኖር ያስፈልጋል። I was so much inspired። የዛሬ 1998 99 መጀመሪያ አካባቢ ነው ያነበብኩት ይህን መጽሐፍ፣ Retire Rich Retire Young። Rich Dad እና Poor Dad የሚል መጽሐፍ አለው የእሱ። It's amazing። እና ሰው እሱን አንብቦ ድሃ መሆን ከቻለ ብቃቱ ይገርመኛል። ማለት ሰው መድኃኒት ተሰጥቶት ማለት ነው። መድኃኒት ተሰጥቷችሁ ይሄ መድኃኒት ለሁሉም ይሰራል፣ መቼም ይሰራል፣ ማንም ላይ ይሰራል፣ ያድናል 100%። ሰው አይደለም የሰራው ከፈጣሪ ነው የመጣው ተብሎ እሱን ውጦ የማይድን ሰው ብቃቱ አይገርማችሁ? ይሄ እኮ ብቃት ይጠይቃል አይደል? ምን እሺ፣ ቀለል ላድርገው። ከዚህ መኪና ውስጥ ገብቶ መኪናው ቀጥታ እስከ የት ድረስ፣ እስከ ስቴዲየም ድረስ እየሄደ ሰውየው ግን አይደርስም። ይህ ብቃት አይጠይቅም? በጣም ከፍተኛ እኮ ብቃት ይጠይቃል። እንደዚህ ማለት ነው አብዛኞቻችን። ስለዚህ ይሄኛውንም የእምነት ባዮሎጂ የሚለውንም training ስትወስዱት please የምትፈልጉት ከፍታ ካለ ያደርሳችኋል። እኔ apply አድርጌዋለሁ። It works and scientific ነው። እኔ ብዙ ስለምቆራረጠው ራሱ ብሩስ ሊፕተን የሰጠውን የ2 ሰዓት ተኩል ቪዲዮ download እያደረጋችሁ እዩት። ዩቲዩብም ላይ ምናምን ይኖራል እና it's amazing። ቁጭ ብላችሁ አጥኑት። እንደው እኔ carelessly ምናምን እንዳደም ብላችሁ አይደለም የምታዩት። አጀንዳ ይዛችሁ አንብቡ፣ አጥኑት። It transforms your life፣ ህይወታችሁን ይቀይራል። ስለዚህ መለወጥ የምንፈልገው ከፍታ ያስፈልገናል ማለት ነው።
የት መድረስ ትፈልጋላችሁ? እዚህ ጋር የሚነግረን ሰው አለ? እኔ በህይወቴ ከልቤ የምፈልገው ነገር አለ፣ ይህ ነው የምትሉት ምን አለ? ፍላጎቱን የሚነግረን። እሺ፣ የልቤን መሻት መኖር መቻል። ራሱ ጥያቄው እኮ መሻትሽ ምንድን ነው ነው። አሁን አይደለሽ? እሺ፣ ከመሻት ወደ ምን ቀየረችው? ወደ ሰው መሆን። ሰው መሆን ምንድን ነው? ምን ማለት ነው? By the way እንዲህ ነው ስንጠየቅ በብዛት የምንፈልገውን አናውቀውም፣ ግን ከማናውቀው ይልቅ አሪፍ ሰው ብንሆን፣ የተሻለ ሰው ብንሆን፣ የተትረፈረፈ ገቢ ቢኖረን፣ ጥሩ ደረጃ ላይ አሁን brand መሆን አለች አይደለ? It's okay። ግን what does it mean clear እንድታደርጉ ነው የምፈልገው። ሰው ነኝ የምትይው ቦታ የምትደርሺው ልክ እንደ አትሌት ገመድ በጥሶ ሲገባ ጨረስኩ ብሎ ሩጫውን ያቆማል አይደል? ከአበበ ቢቂላ በስተቀር። አበበ ቢቂላ ብቻ ነው ጨርሶ በሚቀጥለው ኦሎምፒክ የት ሀገር ነው ምናምን እያለ የሚፈልገው እዛው። ሌላው ሁሉ ሲጨርስ አንዳንዱማ ዝርር ይላል። ደረቱን አስገብቶ እግሩን ከኋላ የሚዘርር ሰው አልገጠማችሁም? ሄዶ ትኝት የሚል ተጎትቶ የሚገባ አለ ጫፍ ላይ ደርሶ። ስለዚህ clear እንዲሆን ነው እሺ የምጠይቅሽ። አቅጣጫውን ካወቅነው በኋላ it should be clear። ከዚህ እኮ ወደ ቤት ስንሄድ የምንደርሰው ቤት የሚለው clear picture ኡ፣ size ኡ፣ ቦታው ምናምን ስለምናውቀው። አለበለዚያ እኮ ደረስኩ ብለን የሆነ ሰው ቤት እኮ እናቆም ይሆናል። ወደ ሰፈር ልሂድ ብትሉ ለምሳሌ ሰፈር አካባቢ አትቆሙ ስትደርሱ? አዎ ሰፈሩ ነው የምትደርሱ፣ ግን ማቤት እንደምትገቡ አይታወቅም። ከሰፈሩ አንድ ውስጥ ነው። Specific መሆን አለበት ፍላጎት። ስለዚህ ፍላጎታችን ግልጽ ባለመሆኑ ምክንያት አንድ ስለ NLP ብታነቡ የተወሰኑ ነገሮችን ብዙ ሰው የማይሳካለት የሚፈልገው ነገር ስለሌለ ሳይሆን የሚፈልገው ነገር ግልጽ ስላልሆነ ብቻ። Clear ግልጽ መሆን አለበት target ኡ። ስለዚህ የእምነት ባዮሎጂ ስንል ፍላጎታችሁን ማስቀመጥ ያስፈልጋል በግልጽ አይነቱን፣ መጠኑን፣ ቁጥሩን፣ ኪሎውን፣ color ኡን፣ ዋጋውን፣ ቦታውን፣ ስፋቱን፣ ከማን ጋር እንደሆነ፣ ምን ከፍታ እንዳለው፣ ምን ዝቅታ እንዳለው፣ ምን ስፋት እንዳለው፣ መለኪያው ያ የሚለካበት ነገር። ገንዘብ ከሆነ ቁጥሩን እና ጊዜውን፣ ሰው ከሆነ okay፣ ማግባት ከሆነ የምንፈልገው ለምሳሌ ትዳር ከሆነ ብዙ ሰው አሪፍ ትዳር ነው የምፈልገው ይላል። ማንም አይፈልጋለ ብለው ነው ብዙ ሰው የሚጀምረው። አሪፍ ትፈልጋለህ? What does አሪፍ mean? ለአንተ አሪፍ ምንድን ነው? ብዙ ሰው ኤግዚቢሽን ነው የሚፈልገው። ያላገባችሁ ሰዎች ከማግባታችሁ በፊት criteria ሌላ ነው። ካገባችሁ በኋላ ግን ሁሉ በቃ criteria X ነው እና በሚቀጥለው life አስተካክላለሁ ይባላል። ስለዚህ የሚያኖራችሁን criteria አውጡ። ያው ሴቶች የሚፈልጉት እንትን ነው። አስቱ ዘፍና ዘፍና አበላሽታችኋለች። ሴቶቹ ጠይም ዘለግ ያለ፣ ደረቱ ሰፊ፣ እላዩ ላይ ለማልቀስ የሚመች፣ እንባ የሚያቆር እንደሱ አይነት ወንዶች የሉ የሉ። ስለዚህ መሆን ያለበት የሚያኖረኝ ነው። ማኖር ማለት ገንዘብ አይደለም። ግልጽ ነው። እንክብካቤ ሊሆን ይችላል። Priority ለእኔ ስሜት ቅድሚያ የሚሰጥ ምናምን ሊሆን ይችላል። ግን መጀመሪያ ላይ ሰዎች የሚፈልጉት like ላጤ እንደነበሩት አይነት show ላይ ካፌ ይዘው ሲሄዱ በስመ አብ ምን አይነት ምርጥ የቡፌ ዕቃ ነው የሚባል ነው የሚፈልጉት። ወንድም እንደዛው በስመ አብ ስታምር የእንትና ጓደኛ የሚባል ቤት ይመር። ግልጽ ነው። ጓዳ ካማረ ደጅ ወጥተህ ችግር የለም። ዓለም ሁሉ ቢሰድብህም you live happy። ደስተኛ ህይወት የሚኖረው በቤት ነው። ስለዚህ show ውን አቁመን real life እንድንኖር what do you want? አሁንም የምትፈልጉትን ስትጽፉ ይህንን በምሳሌ ያነሳሁላችሁ እንትን ቢኖረኝ እኮ ሰው ጉድ ይላል የሚለውን አይደለም። What do you want? አንተ፣ አንቺ ብታገኝ፣ ብታገኚ፣ ብትሆን፣ ብትሆኚ፣ ብታደርጊ፣ ብታደርግ ደስ የሚልህ የሚልሽ ምንድን ነው? What do you want? ስለዚህ ከሌላው ተጽዕኖ ሁሉ ይወጣ። ለቤተሰብ፣ ለዘመድ፣ ለጓደኛ ምናምን አይደለም። አንተ የምትፈልገው of course value ያለው ነገር መሆን አለበት። ለሰዎች የሚጠቅም መሆን አለበት። አንተን ግን ደስ የሚል። ሰውን ለማስደሰት የሚኖር ሰው ብዙ አለ። በመጨረሻ ላይ በህይወታቸው የሚያገኙት ለማስደሰት የኖርከው ህይወት ሁሉ ልፋት እንደሆነ፣ ኪሳራ እንደሆነ። ስለዚህ ሰውን